ይህን የምትመለከቱትን ስዕል የቸከቸኩት እኔ ነኝ። ሰላም እንደምን አላችሁ የተወደዳችሁ፣ ወንድማችሁ ያብስራ ነኝ። እንዴት ነው ህይወት? እንዴት ይዟችኋል? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? እንደምንስ አመሻችሁ? ዛሬ አንድ ነገር ላጫውታችሁ እና በዛው ግጥሙን ልጋብዛችሁ። አንዲት እህት ናት። ብዙ የህይወት መከራ አልፋለች። በእኔ view ሳየው ከብዙም ብዙ ሊሆን ይችላል። እኔ የተረዳሁበት መንገድ ነው። ብቻ ግን በጣም በሚያሳዝን ሁኔታ ያው እንግዲህ በምድር ላይ ስንኖር በብዙ አጋጣሚዎች በብዙ ሁኔታዎች አብረውን ያሉትን ሰዎች እናጣለን። ከምናጣበት መንገድ ደግሞ በጣም መሪሩ፣ በጣም ከባዱ እነዛን ሰዎች መልሰን እንዳናገኝ፣ በዚህ ምድር መልሰን እንዳናገኝ የሚያደርገን ዋነኛው ሞት ነው። እና በሞት የምትወዳቸውን ያጣች ሴት እህት ምስል ተመልክቼ ነው እና ፎቶ ላይ ፈገግ ብላ የተነሳችበትን ፎቶ ነው የተመለከትኩት እና ለኔ አሞኛል። ለምን ፈገግ አለች? ያ ሁሉ አሳልፋ ሳይሆን ያንን ሁሉ አሳልፎ ፈገግ ያስባላትን እግዚአብሔርን አሰብኩኝ። ግን ደግሞ የህይወትንም ደግሞ ሁኔታ አሰብኩ። ህይወት ምን ያህል ከባድ እንደሆነች፣ ሳቆቻችን ጀርባ ብዙ አይነት ህመሞችም እንዳሉ፣ ወደን አይደለም ወይም ደግሞ አጉል የተጎዳ የተጎዳን ሰዎች አይነት act እያደረግን አይደለም። ግን በቃ ይሄ እውነታ ነው። እዚህ ምድር ላይ ስንኖር በብዙ መንገድ፣ በብዙ ሁኔታ፣ በብዙ አጋጣሚ እንሰበራለን፣ እንታመማለን። እና በዛ ጊዜ ላይ በዛ ፎቶ ምክንያት ሌሎችንም ሁኔታዎች እያሰብኩ፣ ራሴንም እያሰብኩ፣ ስለ ህይወትም እያሰብኩ ይህንን ግጥም ጻፍኩኝ። ተጋበዙ። ርዕሱ እኚህ አይኖች ይሰኛል። እኚህ አይኖች ጥልቅ ናቸው፣ ገና ፈልቆ ያላለቀ የታቆረ እንባ አላቸው። ሰውረዋል ብዙ ህመም፣ ደብቀዋል እልፍ ቁስል። እግዜር ባይኖር በየት ሊያዩ የህይወትን ቀሪ ምስል። ጊዜ ዳግም ላይመለስ፣ ትላንትና ላይከለስ፣ ባመለጠ የዕድሜ ቀን እያደረ የሚደቀን፣ በቃል ገልጸው የማይዘልቁት፣ ስለሸሹት የማይርቁት፣ ከጎልያድ የገዘፈ ተስፋ ቀጥፎ ያረገፈ መሪር ጽልመት ተዋውቀዋል። አምላክ ባይደርስ በለቅሶ ስም ለዘላለም ተከድነዋል። ጉድ አያልቅም ከምድሪቱ፣ መሆኑ ላይቀር ሁሉ ከንቱ፣ ጣር ከእፎይታ ምጥ ከሐሴት ተዋህደው ያለ ለከት ደግሞ መኖር ይቀጥላል ወደ ነገ በመመልከት። እያየን ነው፣ እያየን ነው ወደ ነገ፣ ዛሬ ትላንት እየሆነ በእግዚአብሔር የፍቅር ጣት የማንዘጋው ተከደነ። ምናልባትም እናያለን ጠባሳችን እየዳነ። አንዳንድ አይኖች፣ አንዳንድ አይኖች ጥልቅ ናቸው፣ ገና ፈልቆ ያላለቀ የታቆረ እንባ አላቸው። ጌታ ባይደርስ በስውሩ የሐዘን ድንኳን እንዴት ሊያዩ የሕይወትን መጪ መልኳን። ነሐሴ 10 2016 ዓ.ም ዕለተ ዓርብ የተጻፈ። እና ያው እግዚአብሔር መልካም ነው። በምንም ሁኔታ ውስጥ ብናልፍ ለኔም ለእናንተም ለልባችን መንገር የምፈልገው ነገር ያው የምታውቁት ነው፣ ግን ማለት የምፈልገው ነገር ደግሞ የማንዘጋው እየተከደነ እናያለን። ዛሬ ትላንት ይሆንና ነገ ዛሬ እየሆነ እናያለን፣ እናያለን፣ እናልፋለን። እና ከባድ የምንላቸውን ቀናቶች ያልፋሉ። ደግሞም አልዋሸው ለራሴም አልዋሸው ነገር ድጋሚ ሌላ ከባድ ቀን ይመጣል፣ ድጋሚ ሌላ ስብራት፣ ሌላ ፈተና ይመጣል። ግን በምናልፍበት ባገኘን ሁሉ በታላቅ መከራ እግዚአብሔር ለኛ መከለያችን መሸሸጊያችን ይሆናል። መጽሐፍ ቅዱስ ላይ እንደዛ የሚል ቃል አለ። እግዚአብሔር ይርዳኝ መጽሐፍ ቅዱስ እንዳነብ። መጽሐፍ ቅዱስ ላይ በትክክል እንደዛ ይላል እና አሁን በትክክል ስላላነበብኩ ነው በትክክል ቦታውንም አልጠራላችሁ ወይ የቪዲዮ መጨረሻ ላይ በ voice over አስገባላችኋለሁ ጥቅሱን። እና እግዚአብሔር ነው የኛ ረዳት፣ እግዚአብሔር ነው የሚያጽናናን፣ እግዚአብሔር ነው የሚያሳልፈን። መከራ አለ፣ ግን ደግሞ መድኃኒትም አለ።
እንበርታ። ወዳችኋለሁ። ስለተከታተላችሁኝ አመሰግናለሁ። ችክቻኮይን በድጋሚ መዝጊያ አረጋታለሁ። በቃሌ መሰረት ይህንን ቃል ላንብብላችሁ። መዝሙረ ዳዊት ምዕራፍ 45 በቅንፍ 46 ከቁጥር 1 እስከ 2። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። እወዳችኋለሁ። መልካም ጊዜ።